የአፍሪካ ህብረት መሪነት ለትግራይ የሚያስፈልጋትን ሰላም ማምጣት እንደማይችል ተገለጸም። የአፍሪካ ህብረት በትግራይ ለ2 ዓመታት የዘለቀውን ጦርነት በሰላማዊ ድርድር ለመቋጨት የሚያደርገውን ጥረት ከንቱ ልፋት መሆኑ በትግራይ Central Command አባልና የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ የተጠናቀረውን የ The African Report ዘገባ አመላክቷል። በዝርዝር ወደ እናንተ የምናደርሰው ቀዳሚው ጥንቅር ነው። በአማራ ክልል ሰቆጣ ከተማ አስተዳደር ከ20 በላይ ለሚሆኑ የብልጽግና ጀነራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ መሰጠቱ ተገለጸ። አብራችን ስትሆኑ የምታደምጡት ሌላኛው ጥንቅራችን ነው። የብልጽግና ቡድን በሁለት ዙር በኦሮሚያ ላይ ያደረገውን ዘመቻ እንዳልተሳካለትና በዘመቻው የመንግስት ወታደሮች ሰላማዊ ሰዎችን ማነጣጠራቸው የኦሮሞ ነጻነት ሰራዊት ገለጸ። በዝርዝር የምናስደምጣችሁ ይሆናል። የኬንያ ፕሬዝዳንታዊ ምርጫ ላይ እጩ የነበሩት ራይላ ኦዲንጋ ምርጫው ተጭበርብረዋል ያሉበትን ማስረጃም ለሀገሪቱ ፍርድ ቤት ማቅረባቸው ተነገረም። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያጠናቀርናቸው ዜናዎች ዋና ዋናዎችን በማስደመጥ ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ እየተመኘን በዝርዝር የያዝናቸውን ዜናዎች በማስደመጥ ቀጠልን። የአፍሪካ ህብረት መሪነት ለትግራይ የሚያስፈልጋትን ሰላም ማምጣት እንደማይችል ተገለጸም። የአፍሪካ ህብረት በትግራይ ለ2 ዓመታት የዘለቀውን ጦርነት በሰላማዊ ድርድር ለመቋጨት የሚያደርገውን ጥረት ከንቱ ልፋት መሆኑም በትግራይ Central Command አባልና የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ የተጠናከረውን የ The African Report ዘገባ አመላክቷል። በአፍሪካ ህብረት መሪዎች በሚደረገው ድርድር በኢትዮጵያም ዘላቂ ሰላም ለማምጣት ያደረጉትን ጥረት የሞተና መስመሩ የሳተ ነው በማለት የትግራይ መሪዎች የሰላ ትችት ማቅረባቸው የገለጸው The African Report፣ በአፍሪካ ህብረት የተሾመው የኦሉሴጉን ኦባሳንጆም ኤርትራም የሰላም ሂደቱን እንድትቀላቀል ያቀረቡት ሀሳብ ሌላ መዘዝ እንጂ ዘላቂ ሰላም እንደማያመጣም አሳውቀዋል። የኢትዮጵያን አሁናዊ ችግር በሰላማዊ መንገድ ለመፍታት አይቀሬ ነው እየተባለም በትግራይ ላይ የሚካሄደውን የዘር ማጥፋት ጦርነት ያለመቋረጥ መቀጠሉን የገለጹት አቶ ጌታቸው፣ ምዕራብ ትግራይ አሁንም በአማራ ተስፋፊ ኃይሎችና በኤርትራውያን ደጋፊዎቻቸው ጨካኝ ወረራ ውስጥ ይገኛል ብለዋል። በምዕራብ ትግራይ የሚኖሩ የትግራይ ተወላጆች በወራሪው ኃይሎች ስልታዊ የዘር ማጽዳት ዘመቻ እየተካሄደባቸው መሆኑን በማሳወቅ፣ በዚህ ምክንያትም በመቶ ሺዎች የሚቆጠሩ የትግራይ ተወላጆች በግዳጅ ከመኖሪያ ቤታቸው መፈናቀላቸው በዘገባው ተመላክቷል። የኤርትራ ጦር ከምዕራብ ትግራይ በተጨማሪም በትግራይ ምስራቃዊ ክፍል መካከለኛውና ሰሜን ምዕራብ ዞኖች ላይ አንዳንድ ቦታዎችን እንደያዘ ነው ያሉት አቶ ጌታቸውም፣ የአብይ አስተዳደር በበኩሉ በትግራይ ላይ እያካሄደ ያለውን የማያባራ ጥቃት ሁሉን አቀፍ ከበባ እንደቀጠለ መሆኑ አሳውቀዋል። ከሰብአዊነቱ የተኩስ አቁም ስምምነት በኋላም ወደ ትግራይ እየጎረፈ ነው የተባለውን እርዳታም መሬት ላይ ያለውን አስደንጋጭ ፍላጎት ከማሟላት አኳያም በቂ አይደለም ብለዋል The African Report በዘገባው። ከሁሉም በላይ በነዳጅ ላይ የተጣለው እገዳና የገንዘብ መጠን ገደብ ጋር ተያይዞም የረድኤት ኤጀንሲዎች በትግራይ ያሉ ሰብአዊ ተግባራትን መጠንና ስፋት እንዲቀንሱ አስገድደዋቸዋል ሲል ነው አቶ ጌታቸው በዘገባውም ያሰፈረው። በትግራይ ያለውን ሰው ሰራሽ ቀውስ ክፉኛ እያባባሰው ያለው እንደ ባንክ፣ ኤሌክትሪክና ግንኙነት ያሉ አስፈላጊ ማህበራዊና ኢኮኖሚያዊ አገልግሎቶች መታገድ መሆኑን የገለጹት አቶ ጌታቸው፣ በተለይም የባንክ አገልግሎት መቋረጡ በሚሊዮን የሚቆጠሩ የትግራይ ተወላጆች ለፍተው ያገኙትን ቁጠባ እንዳያገኙ በማድረግ ለከፋ ችግር ተጋልጠውና መሰረታዊ የህይወት መብታቸውን በመጣስ ጉዳት ደርሶባቸዋል ብሏል። በመሆኑም ይላሉ አቶ ጌታቸው በ The African Report ላይ ያሰፈሩት ጽሑፍ፣ የሰላም ሂደቱ ቢያንስ ከነዚህ እውነታዎች ጋር የማይጣጣም ከሆነም ማንኛውም የሰላም ሂደት መክሸፉ አይቀርም ሲሉ ገልጿል። ከዚህ ታሪካዊ የጥፋት ዳራ አንጻር አሁን ያለውን ግጭት በሰላማዊ መንገድ ለመፍታት እየተቃረበ ነው ብሎ መናገር ውሸት ነው ሲሉም ነው አቶ ጌታቸው ለአፍሪካ ህብረት መግለጫ የተቃወሙት። በአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆም ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት በቅርቡ የሰጡትን መግለጫ ተከትለው የአፍሪካ ህብረት ሰላምን በማስፈን በቅርቡ ዲፕሎማሲያዊ እምርታ እንደሚመጣም ተስፋ አለን ሲል የተናገሩትን ንግግር ምላሳቸው እንዳሳጠፋቸው ነው ዘገባው ያመላክተው። ኦሉሴጉን ኦባሳንጆም በማብራሪያቸው ላይ የአብይ ቡድን ለሰላም ዝግጁ መሆኑን የሚያበረታታ ነው ብሎም ህብረቱ ግምገማ ማድረጉን፣ የትግራይ መንግስትም ተመሳሳይ አቋም እንዲይዝ ህብረቱ እንደሚያበረታታ ጥሪ ማቅረቡን፣ የህብረቱ ግምገማም ምን ያህል እርስ በርሱ የሚጋጭ መሆኑን ያብራሩት አቶ ጌታቸው፣ የትግራይ መንግስት ለሰላም ድርድሩ ቁርጠኝነት ካላሳየ ታዲያም የኦባሳንጆ ለአንድ ዓመት ያህል ከአዲስ አበባ መቀሌ ያደረጉትን ዲፕሎማሲያዊ ምልልስ ለምን ምክንያት ነበር ብለው መልሰው የአፍሪካ ህብረትን ጠይቀዋል።
ህብረቱ ሁለቱ ተፋላሚ ወገኖች በአፍሪካ ህብረት የአደራዳሪነት ሚና ላይ አለመስማማታቸው የሚያስብ ከሆነም ዲፕሎማሲያዊ እምርታ የማይቀር ነው ብሎ ያወጣው መግለጫስ ለምን እንደሆነም ህብረቱ ብቻ ነው የሚያውቀው ሲሉ አቶ ጌታቸው በአፍሪካ ሪፖርት በወጣው ዘገባ ተችተዋል። ይህንን በእንዲህ እንዳለ የብልጽግና ቡድን ከትግራይ ጋር አደርገዋለሁ ላለው ድርድር በአፍሪካ ህብረት አደራዳሪነት ብቻ መሆን እንዳለበት ግልጽ ማድረጉን የጠቆሙት አቶ ጌታቸው፣ ሁሉም አፋኝ ስርዓቶች እንደሚያደርጉት ያለምንም ተጠያቂነት ለመጨማለቅ ሲፈልጉ ምዕራባውያንን በቀጥታም ሆነ በተዘዋዋሪም በሰላም ድርድሩ እንዳይሳተፉ መንቀፉ እውነተኛው ማንነቱ አረጋግጧል ብለዋል። አብይ አህመድ ከአፍሪካ ጀርባ ሆኖ በመደበቅ እስከ ቅርብ ጊዜ ድረስ የአሜሪካም የአውሮፓ ህብረትና የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኞችን ወደ መቀለ እንዳይጓዙ መከልከሉ ለሰላም ዝግጁ አለመሆኑን እንዳይነቃበት በመፍራት እንደሆነ የገለጹት አቶ ጌታቸውም፣ በመሆኑም የአፍሪካ ህብረት በዚህ ሁሉ ስራው ለሰላም ድርድሩ የማይመጥንናም ብቃት የሌለው ድርጅት ነው በማለት ገልጸውታል። የትግራይ መንግስት ለሰላማዊ ድርድሩ ያለውን ቁርጠኝነቱን ለማሳየት በገባው ቃል መሰረት በግንቦት ወር ከ4000 በላይ የጦር እስረኞችን መፍታታቸው የገለጸው ዘገባው፣ የአብይ ቡድን በበኩሉ በማንነታቸው ምክንያት ብቻ የታሰሩትን በ10 ሺዎች የሚቆጠሩ የትግራይ ተወላጆች በመላው ሀገሪቱ በመጎሪያ ካምፖች ውስጥ አስሮ እያሰቃያቸው መሆኑም አመላክቷል። ከዚህ ባስ ብሎም በትግራይ የጦር እስረኞች እንዳሉት ክደዋል ያሉት የትግራይ መንግስት ቃል አቀባይም፣ የጦር ሜዳ መሰናክሎችን አምኖ ከመቀበል ወይም ለሰላም ጥቅም መስማማትን ከማስፈለጉ ይልቅ የራስን ወታደር መካድ ለአብይም የበለጠ አስደሳች ነው ብለዋል። በአፍሪካ ሪፖርት መጽሔት ላይም ባወጡት ዘገባው ከሁሉም በላይ የሚያሳስበው የአፍሪካ ህብረት ኮሚሽን አንዳንድ አደገኛ ሀሳቦች ማምጣቱን የገለጹት አቶ ጌታቸው፣ የትግራይ ዘር ማጥፋት ጦርነት ዘላቂ ዲፕሎማሲያዊ መፍትሄ ለማምጣት በአፍሪካ ህብረት የሚመራውን የሰላም ጥረት እንድትቀላቀል የኤርትራ መንግስት መጋበዛቸውን እርቅ ሳይሆን ቀውስ በማስቀጠል ላይ መሆናቸው አመላክቷል። አሁን የተፈጠረውን ግጭት ለመፍታት ኤርትራ ገንቢ ሚና የመጫወት አቅም አላት የሚለውን የአፍሪካ ህብረት አስተሳሰብ ያበደ ጭንቅላት ካልሆነ በስተቀር ልክ አለመሆንን በመግለጽ፣ ከ3 አስርት ዓመታት በፊት ኤርትራ ወደ ዓለም አቀፉ ስርዓት እንደ ነጻ ሀገር ከተቀላቀለች በኋላም በአካባቢው ሰላም አጥፊ ኃይል ሆና መቆየቷን አስታውሰዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በ2011 እንደ ጎርጎሮሳውያኑ ዘመን አቆጣጠር በኤርትራ ላይ አልሸባብን በመደገፍና በአጎራባች መንግስታት አለመረጋጋት ላይ በነበራት ሚናም ከባድ ማዕቀቦችን የጣለ ሲሆን፣ በ2018 እንደ አውሮፓውያን አቆጣጠር ደግሞ በአብይ የሰላም ኖቤል ሽልማት ምክንያት መነሳት እንደቻለም አሳውቀዋል። ነገር ግን ኤርትራም አሁንም ከአብይና ከአማራ አጋሮች በመሆን ሁከት ቀስቃሽነቷን የጠቀሰ ሲሆን፣ በአፍሪካ ህብረት ገለልተኝነት ላይ በቂና ምክንያታዊ ስጋት ቢኖረንም የአፍሪካ ህብረት መርህ ግን አልተቃወምንም ሲሉ ነው የትግራይ Central Command አባል አቶ ጌታቸው ረዳም የገለጹት። በአማራ ክልል ሰቆጣ ከተማ አስተዳደር ከ20 በላይ ለሚሆኑ የብልጽግና ጀነራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ መሰጠቱ ተገለጸም። የሰቆጣ ከተማ አስተዳደር በትግራይ የዘር ማጥፋት ጦርነት ላይ ከፊት እየመሩ ከፍተኛውን ድርሻ ተወጥተዋል ለተባሉ ከ20 በላይ ለሚሆኑ ጀነራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ ማበርከቱ ተገልጿል። የከተማዋ ምክትል ከንቲባ የሆነችው መላሽ ወርቅ አለም እንደተናገረችው፣ የአባቶቻችንን ታሪክ በመውረርና በመድፈር ለደገሙት የኢትዮጵያ ወታደሮች የከተማዋ ሕዝብና አስተዳደር ተብዬዎች በትግራይ የዘር ማጥፋት ዘመቻውን ከፊት ሆነው ለመሩ ለሀገሪቷ ምርኮኛ ጀነራሎች በስማቸው ሊጠራ የሚችል ከ20 በላይ ለሚሆኑ ጀነራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ ሰጥተናል ማለታቸው ተሰምቷል። በሰቆጣ ከተማም ለቤት መስሪያ ቦታ ተሰጣቸው የተባሉ የብልጽግና ወታደር ከፍተኛ አመራሮች ውስጥ አበባው ታደሰም፣ ዘውዱ በላይ፣ በላይ ስዩም፣ አሰፋ ቸኮለ፣ ደሳለኝ ተሾመ፣ ሰለሞን ይተፋ፣ ሙሉ ዓለም አድማሱና ለሌሎች ጀነራሎች በስጦታ መልክ ቦታው መበርከቱ መናገራቸውን የዋግ ህምራ ኮሚኒኬሽን መረጃም አመላክቷል። የብልጽግና ቡድን በሁለት ዙር በኦሮሚያ ላይ ያደረገው ዘመቻ እንዳልተሳካለትና በዘመቻው የመንግስት ወታደሮች ሰላማዊ ሰዎችን ማነጣጠራቸው የኦሮሞ ነጻነት ሰራዊት ገለጸም። እንደ አውሮፓውያን አቆጣጠር ከመጋቢት 22 ቀን 2022 ጀምሮ የብልጽግና ወታደሮች በኦሮሞ ነጻነት ሰራዊት ወይም OLA ላይ የሚመራውን የኦሮሞ ህዝብ ነጻነት ትግል ለማፈን ሁለት ተከታታይ ወታደራዊ ዘመቻዎችን በኦሮሚያ ከፍተዋል ያለው የኦሮሞ ነጻነት ሰራዊት መግለጫ፣ ከነዚህ ዘመቻዎች ውስጥም የመጀመሪያው በሰኔ 10 2022 የተጠናቀቀው በመቶዎች የሚቆጠሩ የአብይ ወታደሮችን በማጥፋትና በምዕራብ፣ ደቡብና መካከለኛ ኦሮሚያ የሚገኘውን የአገዛዙን የወረዳ ሚሊሻ መዋቅር ሙሉ በሙሉ በማፍረስ ማጠናቀቅ ችያለሁ ሲል ገልጿል። ከወታደራዊ እርምጃ ውጭም ሌሎች አማራጮችን እንዲወስድ ከዓለም አቀፉ ማህበረሰቡም ሆነ ከራሱ ካድሬዎች ከፍተኛ ጫና እየገጠመው ነው የሚለው የኦሮሞ ነጻነት ሰራዊት፣ የብልጽግና አስተዳደር በሰላማውያን ሰዎች ላይ በምዕራብ ኦሮሚያ ሁለት አሰቃቂ ግድያዎችን በማቀነባበር የኦሮሞ ነጻነት ሰራዊት ስም ለማጥፋት ተጠቅሞበታል ሲል ገልጿል። ከምድር ኃይሉ በተጨማሪ አየር ኃይሉን በመጠቀም በድሮንና በሄሊኮፕተር ድብደባ በመፈጸም ኃይላችንን ለመከፋፈል በሰራዊታችን ስር ሲተዳደሩ የነበሩ ቦታዎችን ለመያዝ ሲሞክር መጥቷል ያለው የኦሮሞ ነጻነት ሰራዊት፣ የብልጽግና ቡድን በአፈኞቹ በኩል አድርጎም ሸኔን ደመሰስኩ የሚለው ተደጋጋሚ መግለጫዎች የተለመዱት ውሸት ናቸው እንጂ በዛኔ ብንጠፋማም አሁን ከየት መጣን ሲል ጠይቀዋል። ከሰኔ 23 እስከ ነሐሴ 12 ድረስ ቢያንስ 1005 የብልጽግና ተዋጊዎችን ሕይወታቸውን አጥተዋል ያለ ሲሆን፣ ከሰሞኑም በምዕራብ ሸዋ ዞን አምቦ ወረዳም በሰራዊቱና በብልጽግና ወታደሮች መካከል ከባድ ውጊያ መደረጉን አሳውቀዋል። በገላን ወዴሳና ቁሊት ቀበሌዎች ላይ የነበረው የወታደር ካምፕ ጥቃት መፈጸሙን የተገለጸ ሲሆን፣ በውጊያውም ብዙ የመንግስት ወታደሮች መወገዳቸው ተጠቅሷል። ከዚህ በተጨማሪ በሰሜን ሸዋ ዞን ኩዩ ደገምና ወረጃርሶ ወረዳዎች ላይ በከፈተው ሰፊ ዘመቻም ድል እየቀናው እንደሆነ የኦሮሞ ነጻነት ሰራዊት በውጊያው ስናይፐርን ጨምሮ የተለያዩ የጦር መሳሪያዎችን ማርከው ይኸውላችሁ ብለዋል። የኬንያም ፕሬዝዳንታዊ ምርጫ ላይ እጩ የነበሩት ራይላ ኦዲንጋም ምርጫው ተጭበርብረዋል ያሉበትን ማስረጃም ለሀገሪቷ ፍርድ ቤት ማቅረባቸው ተነገረም። የኬንያ ምርጫ ኮሚሽን በሀገሪቱ የተካሄደውን ምርጫም ዊሊያም ሳሙኤል ሩቶ ማሸነፋቸውን ይፋ ቢያደርግም፣ ራይላ ኦዲንጋ ግን ውጤቱ እንደማይቀበሉት ገልጸው ምርጫው በመጭበርበሩ ምክንያት ወደ ፍርድ ቤት እንደሚወስዱ ተናግረው ነበር። በዚህ መሰረትም በምርጫ ኮሚሽኑ ተሸንፈዋል የተባሉት ራይላ ኦዲንጋም በአንድ የጭነት መኪና ውስጥ የተከማቹ ማስረጃዎችን ትላንት ለሀገራቸው ፍርድ ቤት ማቅረባቸው ሮይተርስ አመላክቷል። የጭነት መኪናው የኦዲንጋን ማስረጃዎች ይዞ ወደ ፍርድ ቤት ሲገባ ደጋፊዎቻቸው ከበዋቸው ነበርም ተብሏል። ከኦዲንጋ ጋር የተወዳደሩትና ምክትል ፕሬዚደንት ሊሆኑ የነበሩት የቀድሞዋ የፍትህ ሚኒስተር ማርዋ ካሩዋና ጠበቆቻቸው ማስረጃዎችን ማደራጀታቸው ተነግሯል። 22 ሚሊዮን ኬንያውያን በዚህ ዓመት በተካሄደው ምርጫም ድምፅ ለመስጠት መመዝገባቸው አዲስ ሪከርድ የተባለለት የኬንያ ምርጫም በውጤቱም ዊሊያም ሳሙኤል ሩቶ 50.49 የሚሆነው የመራጮች ምርጫ ድምፅ በማግኘት ማሸነፋቸው ይታወሳል። ይሁን እንጂ እጩ ፕሬዚደንት የነበሩት ራይላ ኦዲንጋም አልተሸነፍኩም በሚል የፍርድ ቤት ደጃፍ ላይ መመላለስ መጀመራቸው ተሰምቷል። ኦዲንጋም በመከራከሪያነት ያነሱት አራት የምርጫ ኮሚሽን አባላት የምርጫ ውጤቱም አናጸድቅም ብለዋል ማለታቸውና የውጤቱ ድምር ከ100.01 መምጣቱ ነው ብለዋል። የኬንያ ፍርድ ቤት ከኦዲንጋ የቀረበለትን ቅሬታም በ2 ሳምንት ውስጥ እንደሚመለከተውም ይጠበቃል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የአፍሪካ ህብረት መሪነት ለትግራይ የሚያስፈልጋትን ሰላም ማምጣት እንደማይችል ተገለጸ። በአማራ ክልል ሰቆጣ ከተማ አስተዳደር ከ20 በላይ ለሚሆኑ የብልጽግና ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ መሰጠቱ ተገለጸ። የብልጽግና ቡድን በሁለት ዙር በኦሮሚያ
ንሳቦ ቤተይ ክጠፍኡ ዝደልዩ ተብዝሓመ።
ምርጫው ተጭበርብሯል ያሉበትን
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።